كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، إن شاء الله የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ጡር ቁጥር 29 ይሆናል። يقول الله عز وجل: فذكر فما أنت بنعمة ربك بكاهن ولا مجنون أم يقولون شاعر نتربص به ريب المنون قل تربصوا فإني معكم من المتربصين أم تأمرهم أحلامهم بهذا أم هم قوم طاغون إلى آخر الآية. الله سبحانه وتعالى ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ፈዘኪር ፈዘኪር፣ الخطاب للنبي صلى الله عليه وسلم. فذكر ገስጽ አስታውስ ይላቸዋል። ፈማ አንተ ቢኒዕመት ረቢክ፣ አንተ እኮ በጌታህ ጸጋ ኒዕማ አይደለህም ይላል። ማ ናፊያ ነች። ቢካሂኒን ጠንቋይም አይደለህም፣ ወላ መጅኑን እንዲሁም እነሱ እንደሚሉትም እብድም አይደለህም ይላል። አላህ ጀለ ወዓላ ይህንን ያለበት ምክንያት ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላምን ካሂን ብለዋቸዋል። ጠንቋይ፣ ድግምተኛ ብለዋቸዋል። ወላ መጅኑን ሲል ደግሞ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለምን እነሱ እብድም ብለዋል። አንዳንዴ እብደት የተተናወተው ሁሉም ሰዎች እንደራሱ ያበዱ ይመስለዋል። ወይም ደግሞ በሸሪዓ ልቡና አቅሉ ማለት ነው ያልተገራ ምላሱ የሚዘባርቀውን አያውቅም። በምን ሚዛን ነው ነቢዩ ዓለይሂ ሰላቱ ወሰላምን ጠንቋይ ያሉት? በምን ሚዛን ነው ነቢዩ ዓለይሂ ሰላቱ ወሰላምን የእብደት ስያሜ የሰጧቸው ከተባለ ምንም ሚዛን የላቸውም። ይህንን የሰፈሩበት አንድም ስፍር የላቸው። ያመዛዘኑበት አንድም ሚዛን የላቸውም። ካሂን እንዳይባሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የሚመጣ አንድም ጂን የለም። ግልጽ ነው። ዒልመል ገይብ አውቃለሁ ብለው የሚናገሩበት አንድም ጂን እሳቸው ጋር አይቀርብም ነበር። እንደምታውቁት ጠንቋይ ማለት ነው የሚጠነቁለው ወደሱ ሹክ የሚለው ጂን ሲኖር ነው። ደሞም የሩቅ ነገር ሚስጥርን አውቃለሁ ብሎ ነው የሚሞግተው።
ነቢ ሰለላሁ ዐለይሂ ወሰለም በዚህ ተቃራኒ ናቸው። የሩቅ ነገር ሚስጥር አውቃለሁ ብሎ አንድም ተናግሮ አያውቁም። ሐታ ረሱል ሆነው እንኳን ማለት ነው። እንደውም ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚን አልኸይር ነው ያሉት ማለት ነው። አላህ ስብሓነሁ ወተዓላ ባዘዛቸው መሰረት ማለት ነው። ወላ መጅኑን፣ አንተ በጌታ ጸጋ አብድም አይደለህም ሲላቸው እንግዲህ ናም አላህ ነው የመሰከረላቸው። ሁሉም ሊመሰክረውም የሚችል ሁኔታ ላይ ነበሩ። የእብደት ስሜት አንድም የላቸውም። እንደ እብድ የሚያደርጋቸው አንድም ጸባይም እነሱም ቢሆን አላዩም ማለት ነው። ቢኖርባቸው ኖሮ ነቢይ ከመሆናቸው ረሱል ከመሆናቸው በፊት ለምን ይህንን ስያሜ አልሰጧቸውም? ሙሐመዱል አሚን ነበር የሚሏቸው ቀብለ ቢዕሰቲሂ። ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂን ወላ መጅኑን። እዚህ ጋር አንድ ነገር ማለት ትፈልጋለሁ ቆም ብዬ። ምንድነው እሱ? አሕባቢ አሕበቲ፣ ነቢ ሰለላሁ ዐለይሂ ወሰለም እንደምታውቁት የተለያዩ ዘላፊዎች በተለያዩ ጊዜያቶች ይዘልፏቸዋል። የተለያየ ጥቃቶችን ያደርጉባቸዋል በምላሳቸው በአካላቸው። ነቢ ሰለላሁ ዐለይሂ ወሰለም መጥፎ አጸፋ አይሰጡም ነበር። እንደውም ማለት ነው አላህ Subhanahu Wa Ta'ala ነው ለእሳቸው ዲፋዕ የሚያደርገው፣ እሳቸው አይደሉም። ለሰደባቸው ካሂን ላላቸው አንተ ነህ ካሂን፣ መጅኑን ላላቸው አንተ ነህ መጅኑን፣ ዘረ ቆራጣ ላላቸው አንተ ነህ ዘረ ቆራጣ ብለው መልስ አይሰጡም ነበር። አላህ Subhanahu Wa Ta'ala ራሱ መልስ የሚሰጠው። ለምን? ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን በተመለከተ አንድም ቀን ዲፋዕ አድርገው አያውቁም። የአላህ Subhanahu Wa Ta'ala ሕዱድ ሲነካ ብቻ ነበር ቁጣቸው። እሳቸውን በተመለከተ በነፍስ ወከፍ ማለት ነው የሚመለከት ጉዳይ ላይ የሚሰድባቸውን የሚዘልፋቸውን ምን የሚላቸው መልስ አይሰጡትም፣ ዝም ነው የሚሉት። አላህ Subhanahu Wa Ta'ala ኑን ወልቀለም ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን አይደል እንዴ? ዘረ ቆራጣ ላላቸው ሰው አላህ Subhanahu ጀለ ወዐላ ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። ጠንቋይ ላላቸው ደግሞ ይኸው ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂኒን ወላ መጅኑን። ሻዒር ላላቸው አም የቁሉነ ሻዒሩን ነተረበሱ ቢሂ ረይበል መኑን ቁል ተረበሱ ፈኢኒ ማዕኩም ሚነል ሙተረብሲን። አላህ ስብሓነሁ ወተዓላ ነው መልስ የሚሰጠው ማለት ነው። አንዳንድ ጊዜ ላላዋቂና ለባለጌ መልስ መስጠት አንተን ራሱ ወዳልሆነ ጎዳና ይወስድሃልና ይህም ራሱን የቻለ ትምህርት ነው። ካላዋቂዎች ዞር እንድንል አላዋቂዎችን ዝም እንድንል ነው አላህ Subhanahu Wa Ta'ala የሚመክረን ማለት ነው። ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂኒን ወላ መጅኑን። ከዛ በመቀጠል አም የቁሉን፣ ከዚህ በኋላ የምናያቸው አም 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 የሚለው ተፍሲር ለይሰ ቢማዕና አው ወይም የሚል ትርጓሜ ሳይሆን የሚሰጠው እንደ አዳቱል ኢስቲፍሃሚያ ነው የምንወስደው። ምናልባት አማርኛ ተፍሲር ላይ ካያችሁ እዚህ ጋር ሙላሐዛ ይኖርበታል። አንዳንድ ጊዜ ከዚህ በፊት ብያችኋለሁ፣ ስተት ያለባቸውን እያረምን ነው የምንሄደው። አም የሚለው እዚህ ጋር ሙንቀጢዕ ነው፣ የራሱን ትርጉም ወይም ደግሞ ቢማና አው ይዞ አይሄድም። እዚህ ጋር በል አንዳንዴ ዑለማዎች በል የሚለውን ትርጓሜ ሰጥተውት አዳቱል ኢስቲፍሃሚያ ያስቀምጡለታል ማለት ነው፣ ሐምዛን ማለት ነው። ስለዚህ እዚህ ጋር ምንድነው ወይም የሚል ትርጓሜ አንሰጥም ማለት ነው። ቢማዕና አጢፋ ሆና አትመጣም። እዚህ ጋር ሙንቀጢዕ ነው ካልኩኝ ምንድነው ሙንቀጢዓ ነው ስንል ምንድነው የራሷን ትርጉም አትይዝም። ከዚህ በፊት የተለመደው አም የሚለው ማለት ነው ወይም እንደሚባለው ማለት ነው ትርጉም አንሰጥም፣ እንተዋለን። ኢስቲፍሃም ሆና ነው የምትመጣው የሚለው የዑለማዎች ቀውል ሙሽቢዕ አጥጋቢ ነው፣ አጥጋቢና ትክክል። አም የቁሉነ ሻዒሩን አየቁሉነ ሻዒሩን ማለት ነው። አም የሚለውን ትርጉም ከተው ነው የምናውቀውን ዓጢፋ የሚሆነውን ትርጉም ከተው ነው ምን ይሆናል ማለት ነው? አየቁሉነ ሻዒሩን ብለው ይላሉ እንዴ ገጣሚ ነው ማ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገጣሚ ናቸው ይላሉ እንዴ? አየቁሉነ ሻዒሩን ብለው ይላሉ እንዴ እሱ ገጣሚ ነው ይላሉ። ነተረበሱ ቢሂ እኔም ልብ በሉ ሻዒር እንዳይባሉ ነቢ ሰለላሁ ዐለይሂ ወሰለም በየትኛው ሽዕራቸው ነው የሚታወቁት? እስቲ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ፈልግና ነብዩ በግጥም የተናገሩበት ንግግር እንስጠኝ እስቲ። ምናልባት የሐዲስ ዘገባዎችን ከቡኻሪ፣ ከሙስሊም፣ ከትርሚዚ፣ ነሳኢ፣ ኢብን ማጃ፣ አቡ ዳውድ፣ ሙስነድ ኢማሙ አሕመድ፣ ዳሪሚ፣ በዛር ምን አያልክ ማለት ነው። ሁሉንም ብትፈትሽ እዛ ላይ አሕባቢ የግጥም ማለት ነው መድብል በቁጥር ነው የምታገኘው ማለት ነው። በሆነ አጋጣሚ የገጠሙት ማለት ነው። እሱም ብዙ አይደለም፣ ሁለት ሶስት ምናምን እየተባለ የሚቆጠር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በግጥም የሚታወቁም አይደሉም። አም የቁሉነ ሻዒሩን አየቁሉነ ሻዒሩን ነተረበሱ ቢሂ በሱ ላይ ደግሞ እንጠባበቃለን። ረይበል መኑን ነተረበሱ ቢሂ በሱ ላይ እንጠባበቃለን። ረይበል መኑን ረይበል መኑን ማለት ሐዋዲሱ ደህር ማለት ነው። የመጥፊያውን ጊዜ እንጠባበቃለን ወይም ደግሞ ሞትን እንጠባበቃለን። መኑን የሚለውን ከፊሎች ምን ብለውታል? አልመውት። ከፊሎች ደግሞ ሐዋዲሱ ደህር የሚጠፋበትን ጊዜ እንጠባበቃለን ይላሉ። ምን ማለት ነው? ይሄን ታዩታላችሁ። አሁን አሁን የሆነ ጊዜ ላይ ሞቶ እንገላገለዋለን፣ የሆነ ጊዜ ላይ ቀልጦ ይቀራል ታያላችሁ ብለው ይላሉ። አባቱን እንደተገላገል ነው እሱንም እንገላገላለን ወሀከዛ ይላሉ። አላህ Subhanahu Wa Ta'ala ምን አላቸው? ቁል ብለህ በል ያ ሙሐመድ ያ ነቢየላህ ተረበሱ ተጠባበቁ። አምር አይደለም እዚህ ጋር ሊተህዲድ ነው የመጣው፣ ዛቻ ነው። ተጠባበቁ። ቁል ብለህ በል ተረበሱ ተጠባበቁ። ፈኢኒ እኔም እኮ ማዕኩም ከናንተ ጋር ሚነል ሙተረቢሲን ከሚጠባበቁት ነኝ ብለህ በላቸው። ይጠፋል ብለው ያሰቡት ትንሽ ጊዜ ነው። በቃ ታዩታላችሁ። ሞቶ እንገላገለዋለን ታያላችሁ። ከትንሽ ጊዜ በኋላ እንደው ወሬውም ራሱ አይኖርም። ለጊዜ ነው፣ እንደው ትንሽ ነው።
በቃ ተጠባበቁ፣ ሞቶ እናርፈዋለን ይገላግለናል ያሉት ቢልዓክስ ሆኖ ተገኙ። አላህ ነው ያዘዘው፣ አላህ ነው የወሰነው። እንደነሱ ሴራ ቢሆን ኖሮ የአላህ መልእክተኛ አንድም እርምጃ ባልተራመዱ ነበር። ግን በተቃራኒው ማለት ነው የበድር ዘመቻ ጊዜ ሁሉም ተንከፍርሮ ነው የቀረው ማለት ነው። እዛ ሜዳ ላይ መቀበሪያቸው መንከፍረሪያቸው የሆነው የበድር ዘመቻ ላይ ነው። ያውላ ምን ያለው የፎከረው የሸለለው ማለት ነው። በደንብ ልብ በሉ። ቁል ተረበሱ፣ አላህ እኮ ቁል ተረበሱ ፈኢኒ ማዕኩም ሚነል ሙተረቢሲን። ዓለምን ያየው የነቢ ሰለላሁ ዐለይሂ ወሰለም ዳዕዋ እስካሁን እየተንከባለለ ማለት ነው ዓለምን እያዳረሰ ነው። ዓለምን አሁንም እየተንከባለለ ነው። ዳዕዋው ጥሪያቸው እንኳን ሊያበቃ ማንነታቸው ሊረሳ አይደለም፣ በዓለም ላይ የእሳቸውን ስም የሚያክል ሰው የተሰየመበት የለም። በቀን ውስጥ የእሳቸው ያክልን ስሙ የሚጠራ ማንም የለም። በአዛን በለው፣ በኢቃም በለው፣ በተሸሁድ በለው፣ ከውዱ በኋላ በለው፣ እስቲ ምኑ ቦታ ላይ የሚቀረው የእሳቸው ስም? በፈርድ ሰላት ብቻ ተሸሁድ ላይ ስንቴ ነው? ተሸሁድ الأول ላይ፣ ተሸሁድ الثاني፣ አዛን አምስት ወቅት ላይ إني معكم من المتربصين። እሳቸውን ግን ወረፈዕና ለከ ዚክረክ፣ በዓለም ላይ እንደሳቸው የሚጠራ ስም የለም። እንደው የሆነ ጊዜ እንኳን chance እድሉን አግኝቶ አንድ ባለስልጣን ወይም ደግሞ ስፖርተኛ በቀን የተለያዩ ማለት ነው ቻናሎች ወይም የተለያዩ social media ላይ ሊጠራ ይችላል እንደ ድንገት ማለት ነው። እንደሳቸው ግን በየቀኑ የሚጠራ የለም በዓለማችን። አለ የሚል ካለ قل هاتوا برهانكم إن كنتم صادقين። شفتوا ለምን አላህ قل تربصوا እንዳለ በደንብ ይግባል። እነሱ ግን እንደው በመጥፎ ካልሆነ በስተቀር አይወሱም ከነጭራሹ። ነብዩን እኮ እንዴት የተተናኮሉት እንዲደረሰባቸው ተብሎ ነው የሚወሱት። ምን የሚወሱበት ነገር አላቸው? የሸለለ የፎከረው ሁላ ሽለላውና ፉከራው ማለት ነው ከግብ የሚደርስ እንዳይመስል። ከዛ አላህ ምን አለ? ቆይ እነዚህ ሰዎች አም ተእሙሩሁም አሕላሙሁም ቢሃዛ፣ አም ተእሙሩሁም ታዛቻለች እንዴ? አም ተእሙሩሁም ታዛቻለች ወይ? የሚያዛቸው ነው ወይ ማለት ነው። አሕላሙሁም አይ ዑቁሉሁም አቅላቸው አስተሳሰባቸው ያዛቸዋል እንዴ? ቢሃዛ በዚህ በምን ላይ? አንተም በመተቸት ላይ፣ ዲነል ኢስላምን ባለመቀበል ላይ እንደው አቅላቸው ያዛቸዋል እንዴ? أم የሚለው አሁንም استفهام ስናደርገው أتأمرهم ታዛቸዋለች እንዴ? أحلامهم بهذا عقولهم አቅላቸው በዚህ ያዛቸዋል እንዴ? ወይስ أم هم قوم طاغون እነሱ ወሰን ኃላፊ ህዝቦች ናቸው ይላል። ጀዋቡ እዚህ ጋር የለም፣ استفهام አለ። ጀዋቡ ምንድነው? አቅላቸው በዚህ ያዛቸዋል ከተባለ አያዛቸውም። እንዴ ምንድነው እንዳትሉኝ፣ አቅላቸው በዚህ ያዛቸዋል አያዛቸውም። እንደውም አቅላቸው የሚያዛቸው የአላህ መልእክተኛ ትክክለኛ የአላህ መልእክተኛ እንደሆኑ ነው የሚያዛቸው አቅላቸው። እና ለምን አልተቀበሉም? አልኪብሪያ ወልዒናድ ነው እንጂ ያልተቀበሉበት ምክንያት አቅላቸው በዚያ ያዛቸው። አጂብ እኮ ነው። አቅላቸው ይህንን ያዛቸው። በተቃራኒው አረጋግጠው ሲያበቁ ወገንተኝነት ይዟቸው የሚሄዱ አሉ። ሌላው ደግሞ ኪብሪያ። ኪብሪያ እኮ ከባድ ነው ወላሂ። ይሄ ኪብሪያ የሚባለው ነገር ኩራተኝነት፣ ለምን እኔ እሸነፋለሁ የሚባለው ከባድ ነገር ነው ወላሂ። ፍንትው ያለ ሐቅ መጥቶ እንዳትቀበል ያደርጋል። እንዴት እንዴት የሚል ስያሜ ቃል ከባድ እኮ ነው ወላሂ። አንዳንድ አህለል ቢድዓዎች ቢድዓ ላይ የሚነከሩበት ወይም በቢድዓቸው የሚቀጥሉበት ምክንያት ሐቁን ነገር እያወቁ ኪብሪያ ይዟቸው እንጂ ያውቁታል። ሱብሃንአላህ። አምሁም ቀውሙን ጣጉን ወይስ እነሱ ወሰን ኃላፊ ህዝቦች ናቸው ከተባለ፣ አዎ ይሄ ትክክል ነው። ወሰን ኃላፊ ህዝቦች ናቸው። ወሰን ኃላፊ ህዝቦች ናቸው። አሁንም ቀጠለ አላህ Subhanahu Wa Ta'ala አም የቁሉነ ተቀወለሁ በል ላ ዩእሚኑን። አም የምትለው አሁንም ሙንቀጢዓ ነች እስከምንጨርስ ድረስ ባለው በደንብ ያዙት። አየቁሉነ ብለው ይላሉ እንዴ? ተቀወለሁ ቁርአንን ቀጣጥፎ ነው ያመጣው። አየቁሉነ ብለው ይላሉ ማለት ነው። አም የቁሉነ ሲል አየቁሉነ ተቀወለሁ ብለው ይላሉ እንዴ? ቁርአንን ቀጣጥፎ ነው ያመጣው። ተቀወለሁ ማለት ምን ማለት ነው? አይ እኽተለቀሁ ወከዘበ ቢህ ከራሱ ፈጣጥሮ ነው ያመጣው፣ ዋሽቶ ነው ቀጣጥፎ ነው ያመጣው ይላሉ እንዴ? አላህ ምን አለ? በል ላ ዩእሚኑን፣ እንደውም እነሱ አያምኑ፣ የማያምኑ ህዝቦች ናቸው። ቢያውቁ ኖሮ ለዓሊሙ አነ አልቁርአን ላ ዩምኪን አን የተቀወለሁ በሸር፣ የሰው ልጅ የሚቀጣጥፈው የሆነ ንግግር አይደለም። ምን የቤት ስራ አላህ እንደሰጣቸው ታውቃላችሁ? ከኔ ጋር ናቸው አይደል? ነብዩ ሰለላሁ ዐለይሂ ወሰለም የቀጣጠፉት ንግግር ነው ብለው ሲሉ እንግዲህ እሱ የአላህ መልእክተኛ አይደለም፣ ይሄን ቁርአንን ቀጣጥፎ ነው ያመጣችሁት እንዳትሉ መጀመሪያውኑ እሳቸውን ስልክ የማያነቡ የማይጽፉ ናቸው። ከሌላ አንዱ አንብቦ ነው ቀጣጥፎ ነው ምናምን ብላችሁ የምትሉ፣ ሌላኛው ደግሞ እናንተም ከእሳቸው ጋር እኩል ደረጃ ላይ ካላችሁ እሳቸው የአላህ ነቢይ ካልሆኑ ረሱል ካልሆኑ ወህይ መጥቶላቸው የማይናገሩ ከሆነ በሉ ሁለታችሁም እኩል ናችሁና ቁርአንን የሚመስላል አላህ Subhanahu Wa Ta'ala። ስንት አላቸው? መጀመሪያ 10 ሱራ አምጡ አላቸው። ግልጽ ነው። 10 ይሄን ሲሰጣቸው አልቻሉም። በቃ እሺ አንድ ሱራ አምጡ ተባሉ። ይሄንንም አልቻሉም። ከዛ ልካቸውን አላህ ነገራቸው። እንደኛው ሰው ነው ብላችሁ ነው የምታስቡታ? ማምጣት ነዋ። እንደውም እናንተ የቋንቋ ጠበብቶች ናችሁ። ከሱ በፊት የቋንቋ ክህሎት ችሎታ ነበራችሁ። በሉ አምጡ ብሎ አላህ Subhanahu Wa Ta'ala ሲላቸው ግራ ገባቸው። አላህ ምን አለ በሱረቱ ዩኑስ ላይ? አም የቁሉነ እፍተራህ ቁል ፈእቱ ቢሱረቲ ሚስሊሂ وادعوا من استطعتم من دون الله إن كنتم صادقين አላቸው። ከዛ በሱረቱ ሁድ ላይ ደግሞ أم يقولون افتراه قل فأتوا بعشر سور مثله مفتريات وادعوا من استطعتم من دون الله إن كنتم صادقين። በተመሳሳይ ነው ያመጣው። ይሄም የቤት ስራ ተሰጥቷቸው መቼም ሊያመጡ አልቻሉም። እስካሁን ምን ያመጣሉ ያለ አንድም አልተገኘም። ቁርአንን የሚመስል ነው። የአላህ መልእክተኛ ባይሆኑ ኖሮ ቁርአንን የመሰለ አስደማሚ ነገር ሊያመጣ የሚችል ማንም የለም። አላህ ቁርጣቸውን ሲነግራቸው ምን አለ? እናንተ ሰዎች ብቻ አትችሉትም። ምን አለ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። እንደው የሰው ልጅ አጋንንት ቢሰበሰቡ ቁርአንን የሚመስል ሊያመጡ አይችልም። እሱን የሚመስል አንዳቸው ለአንዳቸው ወይም ከፊሉ ለከፊሉ የሚተባበር ቢሆንም በማለት አላህ ቁርጡን ተናገረ። ቁርጡን ነገራቸው ማለት ነው። ማንም ሊያመጣ አይችልም ማለት ነው። ስለዚህ እሱ ከራሱ ቀጣጥፎ ነው ለምትሉት ተውተል አላህ። ከዛ በኋላ አላህ ስብሓነሁ ጀለ ወዐላ ጌትነቱን በሚገልጽ አያዎች አምላክነቱን እንዲያረጋግጡ ጥሪ ያደርጋል። ቆይ እናንተ ለአምላክ አላህ አንንበረከክም፣ እሱን አንገዛም፣ አምልኮን ለሱ ብቻ አናረጋግጥም የምትሉት እንደው ለምን ይሆን? أم خلقوا من غير شيء أم هم الخالقون። እንደው ጌታ አምላክ አላህን አንገዛም ለሱ አምልኮን አናረጋግጥም የምትሉት أم خلقوا من غير شيء ያለ ምንም ነገር ነው እንዴ የተፈጠሩት? أخلقوا من غير شيء ያለ ምንም ነገር ነው እንዴ የተፈጠሩት እነሱ? ምን ማለት ያለ ፈጣሪ ነው እንዴ የተፈጠሩት እነሱ? እንደው ዝም ብሎ መኖር፣ መብላት፣ መጠጣት ፈጣሪ ምንም እንደፈጠራቸው ሳያረጋግጡ አምላክ የለንም ፈጣሪ የለንም ብለው ሊሉ ነው እንዴ? ዝም ብለው ነው የተፈጠሩት? أخلقوا من غير شيء ያለ ምንም ሁኔታ ነው እንዴ የተፈጠሩት? من غير خالق أم هم الخالقون ወይስ ራሳቸው ፈጣሪ ናቸው? ሰው ልጅ ለአላህ Subhanahu Wa Ta'ala አምልኮን የማያረጋግጥበት ምክንያት ከሁለቱ አንዱ አይወጣም። ወይ እኔ ፈጣሪ ነኝ ወይም ደግሞ ፈጣሪ የለም። ግልጽ ነው አይደል? እኔ ራሴ ዝም ብዬ የተገኘው ነኝ፣ ፈጣሪ የለኝም፣ ፈጣሪ የሚባል ነገር የለም ማለት ነው። ወይም እኔ ራሴ ፈጣሪ ነኝ። ለሁለቱም ጥያቄ መልስ የላችሁም። እንደው በ logic እንኳን ብንሄድ ለእያንዳንዱ ነገር አስገኝ አለ። ይህ ውሃ እዚህ ፊት ለፊት ያለው ያለምንም ሁኔታ አይደለም እዚህ ጋር መጥቶ እኔ ጋር የቀረበው ማለት ነው። ለዚህ ምን አለው? ያመረተው አካል አለ። ግልጽ ነው። ለእያንዳንዱ ነገር አስገኛ፣ ለእያንዳንዱ ግኝት አስገኛለ። ለእያንዳንዱ ነገር ግኝት አስገኝ ካለው ያ አስገኝ ደግሞ እንደ ቁርአን አስተምሮት ማለት ነው ማን ነው? አላህ ነው። ይሄንን ታውቃላችሁ። ብዙ ሳይንቲስቶች ያረጋገጡት ነው። የመጨረሻው ንግግራቸው ይሄ ነው። ስለ ብዙ ነገር ተፈላሰፉ፣ ስለ ብዙ ነገር ብዙ አሉ። ፈጣሪ የለም ብለው ነው የሚያስቡት። ግን እያንዳንዱን ነገር ሲመለከቱ ከአቅማቸው በላይ ነው። እዛ ምን አሉ? አይ ዓለም የሆነ አስገኝ ያለው አሉ። ግልጽ ቢሉ ቢሉ ምንም መልስ ስላላገኙ ዓለም መጀመሪያ ላይ ምንድን ነበረ? Matter ከ matter ነው መነሻው ምናምን እያሉ ያው ፍልስፍናውን እናንተ ላይ እንትን ማለት ማብዛት ስለማልፈልግ ነው። Matter ነው አሉ መነሻው ማለት ነው። ከዛ በኋላ ስለ matter ም ተጠየቁ። ያው የፍጥኝ ሲያዙ እሺ matter ኡ በቃ እንደናንተ እንበልና matter ኡንስ ማን ያስገኘው? አንድ ኃይል አለ። ዓለምን ያስገኘ ወይም ደግሞ ይህንን ያስገኘ አንድ ኃይል አለ። እኛ እያልን ያለው ያ አንድ ኃይል ማን ነው? አላህ ነው በቃ መልሱ። ያ አንድ ኃይል ማን ነው? አላህ ነው እያልን ያለ ነው። በእነሱ ቋንቋ ሄደን matter ምናምን ምናምን እንበልን ካልን ማለት ነው። እነሱም ወደዚህ ነው የመጡት። አላህ የጠየቀው ጥያቄ ምን أم خلقوا من غير شيء أم هم الخالقون፣ ወይስ እነሱ ፈጣሪ ናቸው? ራሳቸውን የፈጠሩት እነሱ ናቸው እንዴ? አጂብ እኮ ነው። أم هم الخالقون ካለ በኋላ በዝርዝር ምን እንደሚያመጣ ከኔ ጋር አብረን እንመልከት። أم خلقوا السماوات والأرض፣ እሺ ፈጣሪ ነን ካሉ أم خلقوا السماوات والأرض ፈጣሪ ነን ካሉ እንደው አይሉም እንጂ ካሉ أم خلقوا السماوات والأرض ሰማይና ምድርን ፈጥረዋልን? ከራሳቸው ደግሞ ሄድ እንበልና እስቲ ሰማይና ምድርን ፈጥረዋልን? እንኳን ሰማይና ምድርን አይደለም የራሳቸው ነፍስንም አልፈጠሩም። የቱ ነው የሚከብደው? ሰማይና ምድር መፍጠር ነው ከባዱ። ያንንም አልቻሉም። ሰማይና ምድርን መፍጠር ከባድ። أم خلقوا السماوات والأرض أخلقوا السماوات والأرض بل لا يوقنون። በእርግጥ እነሱ ምን አይደሉም? እርግጠኛ ህዝቦች አይደሉም። በሚሄዱት አካሄድ ላይ እርግጠኛ የሆኑ አይደሉም። ለምን? ሰማይና ምድርን ማን የፈጠረው ተብለው ሲጠየቁ ምንድን ነው የሚሉት? ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ ኸለቀሁነ አላህ ወይም ለየቁሉነ ኸለቀሁነ العزيز الዓሊም ይላል። ሱብሃንአላህ። ስለዚህ አሁንም ተናቁድ ላይ ነው ያሉት ማለት አላህ እንዳለው በል ላ ዩቂኑን እርግጠኞች አይደሉም። አላህ እንደሆነ ራሳቸው ስለሚያረጋግጡ ማለት ነው። ከዛ አለ ደግሞ እሺ ለአላህ ትእዛዝ እጅ እግር የማይሰጡት የማይታዘዙት ለምንድን ነው? ፈጣሪ ካልሆኑ፣ እኛ ፈጣሪ የለንም ካላሉ፣ ሰማይና ምድርንም ካልፈጠሩ ለምንድን ነው? ወይስ እንዲሚያንቦጣርራቸው? አም ዐንደሁም ኸዛኢኑ ረቢከ አም ሁሙል ሙሰይጢሩን። አም ዐንደሁም ኸዛኢኑ ረቢክ የጌታ ካዝና እነሱ ዘንድ ነው እንዴ? ለፈለጉት የሚሰጡ ለፈለጉት የሚከለክሉ የሁሉም ነገር ጉዳይ በእነሱ እጅ የሆነ ፈላጭ ቆራጭ እነሱ ናቸው እንዴ? የምነዑነ መን ሻኡ ወዩዕጡነ መን ሻእ የፈለጉትን የሚሰጡ የሚፈለጉትን የሚከለክሉ እነሱ ናቸው እንዴ? አም ሁሙል ሙሰይጢሩን አሁሙል ሙሰይጢሩን እነሱ ናቸው ሁሉንም ነገር የሚቆጣጠሩት። እነዚህ ሰዎች ተሰብረው ለጌታቸው ትእዛዝ የማያድሩት ለምንድን ነው እያለ ነው አላህ።
እሱ ግልጽ ነው። የጌታ ማለት ነው። ኸዛኢን ካዝና፣ የነገራቶች ካዝና እነሱ ዘንድ ነው አይደለም። እነሱ በሁሉም ነገር ላይ ሹመት ያላቸው የበላይ ናቸው አይደሉም። ምንም ቦታ የላቸው። ደግሞ የፈለጉትን የሚያወሩት የፈለጉትን የሚያወሩት የፈለጉትን የሚናገሩት እንደው አምለሁም ሱለሙን ከኔ ጋር ናቸው። አረ በደንብ ልብ በሉ። አም የምትሏ ሙንቀጢዓ ነች ብያለሁ እስከ መጨረሻው እስከ መጨረስ ድረስ። አምለሁም ሱለሙን እነሱ ዘንድ ነው እንዴ ያለው ሱለም? ሱለም ምንድን ነው? ሱለም ምንድን ነው? መወጣጫ። አለሁም ሱለሙን ማለት ለነሱ መወጣጫ አላቸው እንዴ መሰላል። የስተሚዑነ ፊህ የስተሚዑነ ፊህ ቢማዕና ዓላ። ከዚህ በፊት ያው ሰጥቻችኋለሁ። ፊህ የምትለዋ ቋንቋ ቢማዕና ዓላ ትመጣለች ከቋንቋ አንፃር። ወለኡሰሊበነኩም ፊ ጁዙዕ ነኽል ሲል ፊ ቢማዕና ዓላ። ለኡሰሊበነኩም ፊ ጁዙዕ ነኽል አይ ቢማዕና ዓላ ነኽል። አሁንም እዚህ ጋር ፊ አም ለሁም ሱለሙን ለነሱ አለሁም ለነሱ አላቸው ሱለሙን መወጣጫ መሰላል። የስተሚዑነ ፊ በዛ ላይ ወጥተው የሚያዳምጡበት የሚሰሙበት ከጌታ የሆነውን መልእክት የሚሰሙበት ከዛም የፈለጉትን የሚዘባርቁበት መረጃ አላቸው እንዴ? የስተሚዑነ ፊ እስቲ ከጌታችን ዘንድ ሄደን አዳምጠን የመጣ ነው የሚሉ ከሆነ እንደው ከሆነ እኮ ነው ግልጽ ነው። አም ለሁም ሱለም የስተሚዑነ ፊህ እዛ ሄዶ የሚሰሙበት መወጣጫ አላቸው እንደ ጌታ ዘንድ ያለው። አንተ እንኳን በዋህይ አማካኝነት በጅብሪል አማካኝነት ዋህይ ይመጣልሃል። በዚህ አይነት መልኩ ወይም በዚህ መልኩ ትገስጻለህ። ለነሱ ሲሄደው ጌታቸው ዘንድ አዳምጠው የሚመጡበት መሰላል አላቸው እንዴ? የአላህ መልእክተኛማ ያለምንም መሰላል ነው የሚመጣላቸው ወህዩ እዚሁ አይደል እንዴ? ያለምንም መሰላል ነው የሚመጣላቸው። ፈልየእቲ ደግሞ ይመጣናል ካሉ ፈልየእቲ ሙስተሚዑሁም ቢሱልጣን ሙቢን። ፈልየእቲ እስቲ ያምጣልን ያሰማን። ሙስተሚዑሁም ከነሱ ውስጥ አዳምጬ የመጣው የሚለው አዳማጫቸው ቢሱልጣን ሙቢን ግልጽ መረጃን ይዞ ይመጣል። ሱልጣን ቢማና አልሑጃ ቢሱልጣን ሱልጣን ሁና አልሑጃ መረጃውን ያምጣ። ቢሱልጣን ሙቢን ቢሑጀትን በይና ዛሂራ አላ አነሁ እጅተመዐ ማ ዩቃል ፊ ሰማ ከሰማይ የተባለውን ሰምቻለሁ የሚለውን በግልጽ መረጃ ያምጣ። አሁንም አላለቀም። የእነሱ ጉድ እየተዘረዘረ ነው ያለው። ግልጽ ነው አለ የተንቦጣረሩበትን እኛ እናውቃለን ያሉበትን እኛ እንዲህ ነን ያሉበትን ሁሉንም ዘረዘረ። ሐቅን የማይቀበሉበትን ምክንያት እየዘረዘረ ነው። ሌላ ደግሞ አስገራሚ ደግሞ እኮ እንደው አቋምም ወይም ንግግር አላቸው። ለአላህ ምንን ሰጡት? ሴት ልጆች አሉት ብለው መላእክቶችን ሰጡት። የአላህ ሴት ልጆች ናቸው ብለው ምንም አይናገሩት አለ። በአላህ ላይ እኮ ያለጠፉት ነገር የለም። ሱብሃንአላህ ሴት ልጆች ናቸው የአላህ መላእክት ብለው ተናገሩ። አም ለሁል በናቱ ወለኩሙል በኑን አለሁል በናቱ ማለት ለሱ ሴት ልጆች አሉት፣ ወለኩሙል በኑን ለእናንተ ደግሞ ወንድ ልጆች አሏችሁን? ክፍፍሉ ራሱ እኮ ከባድና ዘግናኝ ነው። ለነሱ ምንን አድርገው ወንድን አድርገው ለአላህ ሴትን መስጠታቸው እንዴት የሚል ጥያቄ ሊነሳ ይችላል። ሙሽሪከል አረቦች ወንድን ልጆች ሲኖራቸው ይደሰቱ ነበር? እስቲ ንገሩኛ። የሚደሰቱ ነበሩ? የሚደሰቱ አልነበሩ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب። سبحان الله። አንዳቸው በሴት በተበሰረ ጊዜና ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا ፊቱ ይሆናል የጠቆረ እየተቆጨ ቤት የማይገባ አለ። ተወለደችልህ ሲባል ነው ተወለደልህ ሲባል ነው ቤት የሚገባው እንጂ ተወለደችልህ ከተባለ እቤት ሳይገባ ለስንት ጊዜ የሚቆያል። አንዳንዱ እንደው ይሄንንም ቢቀበለው ምን ይደረጋል እንዲህ አንዴ ተወስኗል ብሎ ደግሞ ይሄንን አምኖ ይቀበላል። ሌላው ደግሞ ይቀብራል። ሴት ከሆነች ይጠብቅና ካፈር ስር ያደርጋታል ማለት። ለራሳቸው ማንን አልወደዱም? ሴት ወደዋል እንዴ? አልወደዱም። ለአላህ ግን አለ። በመሰረቱ ጅህልና ወይም የአይነት አመለካከት አሁንም ያለቀቀው ስንት ወንድ አለ። ሴት ስትወለድለት የሚጠላ ወይም ደግሞ ሴት ስትወለድለት በቃ የሆነ ነገር እንዳገኘ፣ ወንድ ደግሞ ሲባል እንደው ፈንተዚያውም ተውት። አንዳንዴ እኛ ራሳችን ችግር ፈጣሪ እንሆናለን። ራሱ ወንድ ሲሆን ማሻአላ በለጥክ ይባላል። አላወቀም እንጂ በላጭ ይሄ አድናቂው ራሱ አይችልም። በለጥካት ምናምን ወይ በለጥክ ይላል። ስላላወቀ ነው እንጂ በሳይንስም በዲንም ቢሆን የበለጠው እሱ አይደለም። ይህንን ትምህርት ከፈለጋችሁ ሌላ ቀን እነግራችኋለሁ። እንደውም በላጭ የሆኑት ናቸው አብዛኛው ጊዜ ማለት ነው። በናት ግልጽ ነው አለ እንደ እንትኑ ማለት ነው። አላያህልን ይሄ ባብ ሌላ ቀን እናውራና ይሄንን ባብ ሌላ ቀን እናውራና በሐቂቃ ይሄንን ራሱ ጅህልና ያለበት አለ። በለጥካት አልበለጥካትም ምናምን ወላሂ የአላህ Subhanahu Wa Ta'ala ስጦታ ናቸው። ወንድ ይሁን ጠቃሚ ሴት ማንን ያውቀው? አላህ Subhanahu Wa Ta'ala ብቻና ብቻ ነው። ምናልባት ከወንዱ የበለጠ ብዙ ጊዜ እንደውም ሴቶቹ ጠቃሚ ሆነው የሚገኙበት ጊዜ ነው የሚበዛው። ቤተሰቦቼ፣ አባቴ፣ እናቴ የምትለው ሴት ልጅ ነች። ወንድ ልጅ ቢላክስ ነው። ከራሳችን እንኳን አንጻር ብትመለከት የራስን ኑሮ ነው የምታሳድደው። የእሷ ግን ብታገባ እንኳን እናት ማንን ትላለች? አባቴ እናቴ ማለት አይቀርም። አላየሃሊን ጠቃሚው ማንም ያውቀው? አላህ። ከአላህ የተሰጠንን በውዴታ መቀበል ነው። አለበለዚያ የጅህልና የሆነ ጸባይ ምን እያልን ነው ማለት ነው? የኮረጀን ያለ አምለሁል በናቱ ወለኩሙል በኑን ያለው ለዚህ ነው ማለት ነው። አላህ በግልጽ ተናግሯል በሱረቱ ዙኽሩፍ ላይ ወጀዐሉ الملائكة الذين هم عباد الرحمن إناثا أشهدوا خلقهم። ጥያቄው ራሱ እነሱ ሲፈጠሩ እነሱ ነበሩ። ሰቱክተቡ ሸሃደቱሁም ወዩስአሉ፣ ምስክርነታቸው ምን ይባላል? ይጻፋል፣ ይጠየቃሉ። ወየጅዐሉነ ሊላሂ البنات ሱብሓነሁ ወለሁም ማ የሽተሁን በማለት ደግሞ ሱረቱ ነህል ላይም ተናግሯል ማለት ነው። ስለዚህ ይህ ፍርድ ትክክል አይደለም ማለት ነው። አም ለሁል በናቱ ወለኩሙል አም ለሁል በናቱ ወለኩሙል በኑን በማለት አላህ የተናገረው ለዚህ ነው። ቆይ ደግሞ ያንተንስ ዳዕዋ የማይቀበሉት እዚህ ጋር ወላሂ የዛሬው ደርስ በደንብ ማለት ነው እንደው ከተረዳ ነው የነዛ የጃሂሎች ማለት ነው ኋላቀር አስተሳሰብ፣ ያልተገራ አመለካከት፣ ያልተገራ ምላሳቸው በዝርዝር የተቀመጠበት። አሁን ደግሞ ተመልከቱ። ቆይ አንተን ዳዕዋ አልቀበልም ያሉበት ምክንያት ምንድን ነው? ያንተን ዳዕዋ ያልተቀበሉበት ምክንያት ምንድን ነው? አም ተስአሉሁም አጅራን ክፍያን ትጠይቃቸዋለህ እንዴ? አም ተስአሉሁም አጅራን አተስአሉሁም አጅራን ክፍያን ትጠይቃቸዋለህ እንዴ? ያ ክፍያ ደግሞ ዳዕዋውን ያዳመጡበት ወይም የተማሩበት ፈሁም እነርሱ ሚን መግረሚን ከዕዳ ሙስቀሉን የከበዳቸው የሆነ መክፈል የማይችሉት የሆነ ክፍያ ደሞዝ ትጠይቃቸዋለህ ወይ? አልገባችሁ መሰለኝ። እሺ ላብራራላችሁ። ቆይ አንተን ዳዕዋ መጥተው የማያዳምጡትና የማይቀበሉበት ምክንያት በእያንዳንዱ በምሰሙኝ ዳዕዋና ጥሪ አስተምሮቶቼ ይሄንን ያክል ትከፍላላችሁ ብለህ መክፈል የማይችሉትን ክፍያ ጠርተሃልባቸዋል ወይ? አንዳንዴ ልጆቻችንን ምን ትልልቅ የሚባሉ የግል ትምህርት ቤቶች አናስተምርም። እዛ ማስተማር ብንፈልግም ለምን? ስለሚከብደን። ግልጽ ነው አለ። በእያንዳንዱ በተነፈሱት ማለት ነው እስትንፋስ የምንከፍል ነው ይመስል አንዳንድ ቦታዎች ምን ክፍያ የሚጠራ ማለት ነው። ግልጽ ነው አለ። እነሱ ለአንድ ተማሪ የሚጠይቁት አንተ ቤትህን ሙሉ የምታስተዳድርበት ነው። ግልጽ ነው አለ። ገብቷቸዋል። አሁንም እዚህ ጋር እየጠየቀ ያለው አላህ ይሄንን ነው። ቆይ እነሱ ያንተን ዳዕዋ መጥቶ የማይጣሉት፣ የማይሰሙት፣ የማይገሰጡት በእያንዳንዱ አስተምህሮት ምናምን ነገር ይሄንን ትከፍላላችሁ ብለህ መክፈል የማይችሉትን ነገር ጭነህባቸዋል ወይ ነው። ቃል በቃሉን ተርጉምላችሁ። አም ተስአሉሁም አተስአሉሁም ትጠይቃቸዋለህ እንዴ? አጅራን ምንን ክፍያን ደሞዝን። ፈሁም እነሱ ሚን መግረሚን ከዕዳ ሙስቀሉን የሚከብዳቸውን የሚያቅታቸውን የሆነ ክፍያ ትጠይቃቸዋለህ ወይ ባስተምሮትህ? መልሱ ምንድን ነው? አይጠይቁም። የአላህ መልእክተኛ እንደውም ነብዩ ሰለላሁ ዐለይሂ ወሰለም በል ይሰጡ ነበር። እንኳን ሊጠይቁ ለሰለመ እስልምናን ለተቀበለ ምን ያደርጉ ነበር? እንክብካቤ ያደርጉ ነበር። እንካ እያሉ ከበይተል ማል ይሰጡ ነበር። አንዳንዱ ምን ይል ነበረ? አረ ምን አይነት ሰው ነው ድህነትን የማይፈራ፣ አረ ጉድ፣ ሂዱና እረሱ ጋር ስለሙ ይላል። ምን አይቶ ይመስላችኋል? የማይችለውን አሸክሞት ማለት ነው። አረ እሳቸው ፈቅርን የማይፈሩ ናቸው ብሎ ለህዝቦቹ ራሱ ዳዕዋ ሲያደርግ ድረስ የሚደርስ ብዙ ሰሐቢዮች ፈርተዋል። መጀመሪያ ያችን ጥቅም ብለው መጥተው ከዛ በኋላ ግን ነብዩ የሰጧቸውን ጥቅም ሁላ እንደው በአላህ መንገድ ያዋሉ ማለት ከሰለሙ በኋላ ማለት መጀመሪያ የመጡት በዛች ነበረ። ከዛ በኋላ ግን የአላህን ነቢ መልእክተኛን አስበለጡ። ከምን? ከዱንያ ከነፍሳቸው በላይ፣ ከነፍሳቸው በላይ። ከዛ በኋላ እጅ እግራቸውን ነው የሰጡት። እንደው ምን ብለው ነብዩ በግልጽ ነገሯቸው ለሰሃቦች፣ አላመናችሁም፣ እኔ እናንተ ዘንድ ተወዳጅ እስክሆን ድረስ ከሁሉ መናችሁ ብለው ሲናገሩ ነብዩ በድፍረት ደረሱ። አላህ ባላቸው መሰረት ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ማለት ነው ተናገሩ። ነው ዑመር ረዲየላሁ ተዓላ ዐንሁ መጣ። እኔ እኮ እርሶን ወዶታለሁ በጣም ከሁሉም ከቤተሰቦች ከምን ከነፍሴ ሲቀር አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ከነፍስ በላይ ስትወደኝ ድረስ አላመንክም አሉት። ከዛ ሄደና ቆይቶ መጣና እኔ ከነፍሴ በላይ ወዳቸዋለሁ እርሶን አለ። አልአን አሉት፣ ያ ዑመር አሁን ያመንከው አሉት።
እስከዚህ ደረጃ ደረሱ። ከነፍሳቸው በላይ ነበር ነቢ ሰለላሁ ዐለይሂ ወሰለም የሚወዱት ሰለዋቱ ረቢ ወሰላሙ። መጀመሪያ ግን ለዱንያ ብለው ራሱ የመጡ ነበሩ። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም እንኳን ክፍያ ሊጠይቋቸው ይቅርና እሳቸው ምን ይሉ ነበረ? ለነሱ ይሰጡ ነው። እሳቸውን ሀያት ግን በተመለከተ የለሰለሰ ቂጣ እንኳን ሳይበሉ ነው ዱንያን የለቀቁት። ለሌላው ሲሰጡ ሲያከፋፍሉ ነበር። እሳቸው ጋር የተወሰነ ገንዘብ እንኳን ከተቀመጠ ይጨንቃቸው ነበር። ግልጽ ነው አለ። እንደውም ሲሞቱ ማለት ነው ሐታ የጦር ማለት ነው ካባቸው ተይዞ ነው የሞቱት ነቢ ሰለላሁ ዐለይሂ ወሰለም ማለት በዕዳ ሀከዛ እንዲህ ነበሩ። ለሌላው ግን አመቻችተው ነው የሰጡት ማለት ነው። ስለዚህ ይሄም ቢሆን ትክክል አይደለም ማለት ነው። ከዛ አላህ Subhanahu Wa Ta'ala ምን አለ? አም ዐንደሁሙል ገይቡ ፈሁም የክቱቡን፣ ወይስ እነሱ ዐንደሁሙል ገይብ ማለት እነሱ ዘንድ የሩቅ ነገር ሚስጥር አለ ወይ? ፈሁም የክቱቡን እነሱ የሚጽፉት የሆነ የሩቅ ነገር ሚስጥር አላቸው እንዴ? ከሰዎች የተለየ የሩቅ ነገር ሚስጥር የሚያውቁት እነሱ ዘንድ አለ እንዴ? እነሱ የሚጽፉት ይሆን? ልብ በሉ። እንኳን እነሱ ጋር የአላህ ነቢ ጋር እንኳን የሩቅ ነገር ሚስጥር የለም። ቅድም ብያችኋለሁ አይደል? እንኳን እነሱ ጋር የአላህ ነቢ ጋር ራሱ አላህ ያሳወቃቸው ሲቀር የአላህ መልእክተኛ እንኳን የሩቅ ነገር ሚስጥር አያውቁም። አላህ ያሳወቃቸው ሲቀር። አሁን አንተ እዚህ ጋር መጥቶ መሻይኾች፣ ወልዮች፣ ሳሊሆች የሩቅ ነገር ሚስጥር ያውቃሉ፣ እነሱ የፈለጉትን ነገር ማድረግ ይችላሉ ብሎ አንዱ ቢሞግት፣ አዎ በአላህ ፍቃድ ከሆነ ብለህ ብቻ ዝጋው። መልሱ ይሄ ነው። በቃ በአላህ ፍቃድ ከሆነ አዎ የሩቅ ነገር ሚስጥር አላህ አሳውቋቸው ከሆነ የሆነ ነገር ይከውናሉ ካለ አላህ ፈቅዶላቸው ከሆነ ሊያደርጉ ይችላሉ። ግን አንተ ለማንም ደረጃ ሰጪና ወልይ ብለህ መዳቢ አይደለህም በለው። ወልይ ነኝ ብሎማ የመጣ ካጋጠመ ቀጥታ አንተ የአላህ ወልይ አይደለህም በለው። አትጠራጠር። የአላህ ወልዮች ምነን ስለማይሉ የአላህ ወልይ ነን አይሉ። እነሱ እኛ ወንጀለኛ ነን ሙቀስር ነን ብለው ስለ ራሳቸው የሚፈሩ ናቸው። እንኳን ወልይ ነን ብለው በግልጽ ሊናገሩ የአላህ ወልይ መሆኑን ማንም ሰው ማንም አያውቅም። አንተም ልትሆን ትችላለህ፣ እሱም ሊሆን ይችላል፣ እሷም ልትሆን ትችላለች፣ እነሱም ሊሆን ይችላል። የሚያውቀው አላህ ብቻና ብቻ ነው። እንኳን ሰው ለራሱ ሊፈርጅ አይደለም ማንም ለማንም መመስከር አይችልም። ስለዚህ አንዳንድ አላዋቂዎች ለመሻይኾች ለሳሊሆች እንዲያደርጋሉና እንዲያደርጓሉና እንዲህ እናድርግላቸው እናጎብድድላቸው። ቆይ የያዝነው እኮ እስልምና ነው። የያዝነው እስልምና እንዲህ አይነት ኮተት እንደማይፈቅድ አናቅም እንዴ? እስልምና እኮ እንዲህ አይነት ኮተት ቅራቅንቦ ዝባዝንኬ የሚመቸው ዲን አይደለም። ሌላው ከፈለገ ይጫን፣ የኛ ግን ሞልቷል፣ አይጭንም። እንዲህ አይነት ነገር አይሰማም። ኮተታ ኮተት የለም። እንዴ ታዲያ ለምንድን ነው ሌሎችን የምንተቸው? ቀናትን አድርገው ምናምን እንዲህ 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 እያሉ ገብቷቸዋል መሰለኝ ሲደረድሩ አንዴ ለመላኢካ አንዴ ለሷሊዎች ለምን ብለው ሲሰጡ ሌላ እምነቶችን እየተቸን እኛ ደግሞ ለመሻይኾች ለሳሊዎች እንስጥ ብለን የምንልበት ምክንያት ቆይ ምንድን ነው? ከነሱ ጋር ታዲያ ልዩነታችን ምንድን ነው? እስልምና እንዲህ አይነት ነገር አይጭንም ብለናል እንደ ገባ ነው እስልምናን የመረጥንበት። ነብዩ ሰለላሁ ዐለይሂ ወሰለም እኮ ሳሊዎችን የተገዙትን ማሻአላህ ጥሩ ነው ጎበዝ ናችሁ ብሎ አድናቆትን አልሰጡም። ሁሉንም በአንድነት ነው የተጋፈጡት፣ ኢንካር ያደረጉት። ላት ዑዛ መናት የሚልንም ዛፍንም የሚገዛም መላእክቶችን የሚገዛም ከዋክብትንም ጨረቃን የሚገዛም በአንድነት ነው ነብዩ የተቃወሙት።
እስልምና ላኢላሃ ኢላላህ አለቀ በቃ። የምታጎበድድለት አምላክ የለም አላህ እንጂ። የምንለምነው አምላክ የለም አላህ እንጂ። የምታርድለት አምላክ የለም አላህ እንጂ። በቃ ለሃጃዬ ቁምልኝ የምትለው የለም አላህ እንጂ። አለቀ። ሌላ ኮተታ ኮተት አይ እንደዚህ እኮ ነው እንደዚህ እንደዚህ ሲፈልግ አንዳንዱ ሹባሃት የሆነ የቁርአን አንቀጽ ያመጣል፣ ሌላኛው ደግሞ ሹባሃት የሆነ ሐዲስ ያመጣል። አቦያ አኺ ወደዛ ወርውሮ በል። ምንም ባልቀራ ያው ያልቀራ የቀራ ሰው ዘንድማ ይሄንን እኮ መረጃ ይዞ አይመጣም፣ ዱላን ይዞ ይመጣል። ስላጋጠመኝ ነው እኔ የምነግራቸው። ያው አንበሳ በሌለበት አይጥም አንበሳ ነኝ ትላለች ይባላል። ግልጽ ነው። አንዱ በዚህ ጉዳይ ላይ ማውራት ፈልጎ ሳሌዎች ይጠቅማሉ እንደዚህ እንደዚህ ኑ እንወያይ ምናምን ብሎ እሺ ኸይር ጥሩ ነው ብለን ያው እኛም ሰላም ነው በውይይት የሚያምን ሰው ነው ብለን ቀረበን መረጃ በተለያየ ርዕስ ላይ ነው። እንኳን ሰውየው በመረጃ የሚሄድ አይደለም ሁከት ፈጠረ። በቃ ወደ ዱላ ነው። ሌሎች ጋር ግን ደሊል እንዳለው መረጃ እንዳለው ምናምን ግን ከሌላ ጋር ሲቀርብ ግን ዱላ ነው መረጃው፣ ከዱላ ጋር ነው ተቀበል። ግልጽ ነው አለበለዚያ እዛ ግን እንደዚህ ነው። አንተ ግን እውቀት እንኳን ባይኖር ተው፣ በቃ አጭሩ መልስ ነው። እስልምናና ታዲያ ሌላው እምነት ጋር ምን ለየው በለው፣ በቃ ጠይቀው። ግልጽ ነው አለ። እኛም እንደዚህ ብለን እንደዚህ አይነት ነገር የምንል ከሆነ እስልምናና እኛ ምን ለየ? እንደውም እነሱ አይሻልም እንዴ? ይቻላል እኮ። አረ ኡስታዝ እንዴት ይሻላል ትላለን ላትሉኝ፣ ይሻላል። ለምን እንዳልኩ ታውቃላችሁ? እነሱ እኮ ቢያንስ እኮ መላኢካ ነው ራሱ ምንም ይሉት አይደለ ቀን ሰጥቶ የሚያመልኩት ገብርኤል ሚካኤል ምን ምን ቀን መላኢኮች አይደሉ እንዴ? ነው አይደሉ? የኛዎቹ እኮ አንዳንዳቸው ታሪካቸው የሚታወቅ፣ አንዳንዳቸው ታሪካቸው ራሱ አይታወቅ ሰው ናቸው። እንደው እነዛ ቢያንስ እንኳን መላኢካ ወይም ደግሞ ምን ነው ነብይን ነው እንትን የሚሉት። የኛዎቹ ሰው ሰው የሆነ ነው። ታዲያ እነሱ ይሻሉ? ምን ልዩነት አለ? ወላሂ እስልምና እንዲህ አይነት ኮተት የሚቀበል ዲን አይደለም። ደግሞ ከገባንበት ادخلوا في السلم كافة ነው ያለው። እናነጻጽር። አንተ እውቀት እንኳን ባይኖር እንትኑ እኮ ራሱ ይነግርሃል እኮ። ገና አንተ ሱረቱል ካህፍ ላይ እንዲህ ተብሏል፣ የሆነ ሐዲስ ላይ እንትን ቡኻሪ የዘገበው እንዲህ ይላል። አንተን ሊያንጫጫ እኮ ነው። ምንም እዛ ገብተህ ስታዩ ምንም የሚገናኝ ነገር ፍየል ወዲህ ከዝምዝም ወዲያ እሱ የሚያመጣው መረጃ ብሎ ምን ይሁን ነው የምትለው አንተ። ስለዚህ እንደዚህ አይነት አስገራሚ እንትኖች አሉ። አላየህሊ ይሄን አመጣሁት ለምንድን ነው? أم عندهم الغيب فهم يكتبون አለ። እነሱም ይጽፉታል። እንኳን አይደለም እነዚህ ሙሽሪከል አረቦች አይደለም ነብዩ ሰለላሁ ዐለይሂ ወሰለም ራሱ የሩቅ ነገር ሚስጥር ምን አይሉ አያውቁም። ዘጋ። أم يريدون كيدا፣ ቆይ እነሱ ባንተ ላይ أيريدون كيدا ባንተ ላይ ሴራን ነው እንደሚፈልጉት ለመጠንሰስ። በማን ላይ? ባንተ ላይ ሴራን መጠንሰስ ነው እንደፈለጉት። ፈልገው ከሆነ አይችሉም። ከፈለጉም ደግሞ ያሲሩብህ። ይሄ ሁላ የሚያደርጉት ባንተ ላይ ሴራን ፈልገው ነው። أيريدون كيدا። ከዛ አላህ ምን እንዳለ ታውቃላችሁ? فالذين كفروا እነዚያ የካዱት አለ هم المكيدون እነሱ ናቸው ሴራቸው የሚመለስባቸው። هم المكيدون ማለት ሴራቸው የሚመለስባቸው እነሱ ናቸው አለ። ወይም የሴራውን ውጤት የሚቀምሱት እነሱ ናቸው አለ። እሺ ከኔ ጋር ናቸው። አላህ Subhanahu Wa Ta'ala የጠየቀው أم يريدون كيدا በሱ ላይ ነው እንዴ በአንተ ላይ ነው እንዴ ሴራን ፈልገው ነው እንደዚህ የሚያደርጉት? አዎ ነብዩ ላይ እኮ ማሴር ፈልገው ነው። ይሄ ሁላ ሐቅ የማይቀበሉበት ምን እንዳረጉ ታውቃላችሁ? ሶስት ነገር ነው መርጠው የተንቀሳቀሱት። ሙሽሪከ አረቦች ምን ምን መረጡ? የመጀመሪያ እንግደለው አሉ። መግደል አለብን።
ወይ እንሰራዋለን፣ ወይ መግደል ነው፣ ወይ ማሰር ነው፣ ወይም ከሀገር ማስወጣት ነው። ትልቅ ስብሰባ አድርገው እኮ ትልቅ ስብሰባ አድርገው ያ ስብሰባ ላይ ደግሞ ማን ተገኝቷል? ሸይጣን ተገኝቷል። የመጀመሪያው እንሰራዋለን። ኧረ እሱ ማሰር ደግሞ እሱን አስረን ደግሞ ሌላ መከራ እናምጣ ነው። እዛ ላይ ጎሳዎች አሉት፣ በኋላ ችግር ይመጣል። ስብሰባ ነው፣ ትልቅ ስብሰባ ነው። ከሀገር እናስወጣው። ከሀገር አስወጣ ነው ማለትማ ይሄው የያዘው እኮ ይሰራጫል። ሄዶ ብዙ አብዝቶ ነው ሌሎችን ያው በእነሱ አመለካከት አበላሽቶ ሁሉንም ነው ቁጭ የሚለው። ከዛ በኋላ ለእኛም ይተርፋል። እሺ ምን እናድርግ? አቡ ጀህልን የመጨረሻ ሽን ሀሳብ ያመጣው ቢገደል ይሻላል። ከእያንዳንዱ ጎሳ አደገኛ አደገኛ ወጣት ተመርጦ ፈርጣማ ሰይፍ እንስጥና በአንዴ ማለት ነው ሁሉም ያሳርፍበት፣ የገሌ ጎሳን የገደለው እንዳይባል ሁሉም ያስፍሩበት። በቃ አንገቱ ላይ ጫንቃው ላይ ለአንድ የአላህ መልእክተኛ ይሄ ሁላ ወጣት ፈርጣማ ተመርጦ ቁጭ ብሏል። አላህ ግን ምን አለ? ገለጸው የነሱን ሴራ ማለት وإذ يمكر بك الذين كفروا ليثبتوك ማለት ሊያስሩ ፈልገው ባሴሩ ጊዜና፣ أو يقتلوك ወይ ሊገሉህ ባሰቡ ጊዜና፣ أو يخرجوك ወይ አንተን ከሀገር ሊያስወጡ ባሴሩ ጊዜና፣ ويمكرون ያሴሩ ነበረ፣ ويمكر الله አላህም በእነሱ ላይ ያሴር ነበረ። والله خير الماكرين አላህ ደግሞ ባሲያሮች ላይ ማለት ነው በላጭ ማለት ነው ሆኖ የሚያሴር ነው። የአላህ አጸፋ የከፋ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እነሱን እያንዳንዳቸውን አንገታቸውን አንገታቸውን ብያሉ አይደለም የወጡት፣ በትዝብት ማለት ነው ጭንቅላታቸው ላይ አፈር እያደረጉ ነበር የወጡት። ያ ሁላ ፈርጣማ ፊት አያያቸው ማለት ነው ሊያይ አልቻለም። አፈር ቁጭ ቁጭ እያደረጉባቸው ወጡ። ግልጽ ነው። ይሄ ሁላ አሲረው ደክመው ደክመው ሸይጣን በጣም ምርጥ ሐሳብ ብሎ አቡ ጃህልን ምን ብሎታል? ሐሳቡን like አድርጎለት ደግፎለት ነበር ምርጥ ሐሳብ ብሎ። አላህ ግን እሱ ምርጥም ቢል አንተም የተጨመርክበትም ቢሆን ምን ከይዱን እኔ ምን አደርገዋለሁ ትብኛ ነው ማድረገው ብሎ አላህ Subhanahu Wa Ta'ala ነብዩ በመካከላቸው ነው ያለፉት። ያለ ምንም እነው ተመለስ እንኳን ያለም የለም። ነብዩ መሄዳቸውን እንኳን ያወቁት ከሰዓታት በኋላ ነው። ቆሞ እንዲህ እያለ የት ሄዱ ብሎ ማለት ነው። አሳፋሪ የሆነ ማለት ነው። ይሄንን አለ ከይድም አስባችሁ ከሆነ ነው። ከዛ አላህ ምን አለ? አምለሁም ኢላሁን ገይሩላህ። ቆይ የመጨረሻው ጥያቄ ደግሞ የሚገርም ነው። ሲደመድመው ምን አለ ጥያቄው? አለሁም ኢላሁን ገይሩላህ ማለት ከአላህ ውጪ አምላክ አላቸው እንዴ እነዚህ ሰዎች እስልምናን የማይቀበሉት? አምለሁም ኢላሁን ገይሩላህ። ከዛ አላህ ምን አለ? ሱብሃንአላህ ሱብሃንአላህ ዐማ ዩሽሪኩን። አላህ ጥራት ይገባው ከሚያጋሩት ነገር አለ። ትንሽ ስለቀረች ኢንሻአላህ ልጨርሳት። አላህ ምን አለ? አሁንም በቃ ሁሉም ያመጡትን አባባል አስተሳሰብ አላህ Subhanahu Wa Ta'ala አይነቱ አመታት ነው የመጣው። እዚህ ግባ የማይባል አስተሳሰብ አነጋገር ይዘው ነው የሚራመዱት ካለ በኋላ እነዚህ የሚገሰጹም አይደለም። ወኢየረው ኪስፈን ሚነ ሰማ ከሰማይ ቁራጭ ቢመጣባቸው ኪስፈን ሚነ ሰማ ቅጡዕ العذاب የቅጣት ቁራጭ ቢመጣባቸው ሚነ ሰማ ከሰማይ ሳቅጠን በእነሱ ላይ የሚወድቅ ሆኖ ቅጣት ቢመጣባቸው የቁሉ ብለው ይላሉ ሰሐቡን መርኩም የተደራረበ ምንድነው ዳመና ነው በእኛ ላይ የመጣው እንጠፋለን ብለው የሚፈሩ አይደሉም። የባሰ እኛም እንጠፋ እኛና ጌታችን ሊያጠፋ። አንዳንዱ ድፍረት ያለበት የአላህን ቅጣት የሚተማመን ሰው አጋጥሞሃል። አላህ ጀነትን ምን ያደርገዋል ይላል። አላህ ጀነትን ምን ያደርገዋል? እኔ ካላስገባኝ ምን ሊያደርገው ነው? አላህ ጀነትን ለአማኞች፣ ለሙተቂኖች፣ ለኻሺዖች ሊሰጠው ያዘጋጀው ሀገር። አንተ ደግሞ በዚሁ አመፅ ከቀጠልክ አንተን ሊያስገባ ደግሞ ጀነት ሳይሆን ጀሃነምን አዘጋጅቶልሃል በለው። ለዚህ አይነት ጋጋጠመ እንዲህ አይነት ሰው ምን ትለዋለህ? አላህ ጀነትን ምን ሊያደርገው ነው ብሎ ከጠየቀ ጀነትን ሙተቂኖችን፣ ኻሺዎችን፣ ሳሊሖችን፣ አንቢያዎችን ሊያስገባበት ያዘጋጀው ሀገር ምን እንደሚያደርገው ማወቅ ከፈለገ አንተ ደግሞ እንዲህ የምትጠይቀው የአመፅ ስሜት ስላለ ነው። በዚሁ አመፅ ከቀጠል ለአንተም እሱ ሊሆን ይችላል የሚሰጥ ጀሃነም በለው። የጥጋብ ንግግር ስለሆነ ማለት ነው። ሾፍት እነዚህ ማለት ነው እንደማ ህዝቦች፣ እንደማን ህዝቦች፣ እንደ ዓድ ህዝቦች ንፋሱ ሲመጣ ማለት ነው። ንፋሱ ሲመጣ የሚጠፉበት هذا عارض ممطرنا የሚያዘንብልን ምን መጣ ነፋስ መጥቶልን ነው ብለው አሉ። የሚያንሳፍፋቸው እኮ ነፋስ ነው የመጣው እኮ የሚያንሳፍፋቸው ነግሬያቸዋለሁ እንዴት እንዳንሳፈፋቸው አይደል? እንደዛ የሚያንሳፍፋቸው ነፋስ መጥቶ የሚዘንብልን ነው ምናምን አሉ። እነዚህ ማለት وإن يروا كسفا من السماء ساقطا يقولوا سحاب مركوم የተደራረበ የተነባበረ ዳመናን የመጣልን ብለው የሚሉ ናቸው። አላህ ምን አለ? የአንተ ህዝቦች እንደዚህ አመፀኞች ናቸው፣ የሚያምፁ ህዝቦች ናቸው። ፈዘሩሁም አላቸው፣ ተዋቸው ያ ሙሐመድ ያ ነቢይ አላህ ተዋቸው፣ ሐታ ዩላቁ እስቲያገኙ ወይም እስኪገናኙ ድረስ የውመሁም الذي فيه يصعقون የውመሁም الذي ያንን ቀናቸውን እስቲያገኙ ድረስ የትኛውን فيه يصعقون በዛን ቀን ውስጥ የሚደፉበት የሚወድቁበትን ቀን እስኪደርሳቸው ድረስ ተዋቸዋል። ካንተ እንግዲህ አስጠንቅቅ አድርስ። ፈዘኪር ቢልቁርአን መን የኻፉ ወዒድ፣ አንተ አስጠንቅቅ። ግን የነሱ መጨረሻ የከፋ የውመል ቂያማ ነው። ፊህ ዩስዓቁን የሚሞቱበት ቀን ማለት እኮ ነው። የሚወድቁበት የሚንከፈረሩበት ቀን ሲል ሞትን ያው እንዳለው በዱንያ ላይ በበድር ጦርነት ምን አሉ ብያቸው፣ ሁሉም እዛው ወደቀ ሞተ ማለት። ከባዱ ደግሞ ገና ይጠብቃቸዋል። ከባዱ ቀን ደግሞ ይጠብቃቸዋል። የውመል ቂያማ የሚባለው የውመ ላ ዩግኒ ዐንሁም ከይዱሁም ሸይአ፣ የውመ ላ ዩግኒ ዐንሁም ከነሱ የማያብቃቃቸው ጊዜ፣ ከይዱሁም ምናቸው ሴራቸው ያሴሩት ሴራ የማይጠቅምበት ቀን ይመጣል። ሸይአን ያሴሩት ሴራ ምንም ነገር የማይጠቅምበት፣ ወላ ሁም ዩንሰሩን እነሱም የማይረዱበት የሆነ ቀን ይመጣል አለ አላህ። እስከዛ ምን በላቸው ነው? ፈዘሩሁም ዓጢፋ ነች። የውመ ላ ዩግኒ እዚህ ጋር ወደዚህ ፈዘሩሁም ተዋቸው የሚወድቁበት ቀን እስኪመጣ ከይዳቸውንም የማይጠቅምበት የማይረዱበት ቀን እስኪመጣ ድረስ ተዋቸው። ከዛ ምን አለ? ወኢነ ሊለዚነ ዘለሙ እነሆ እኮ ለነዛ በዳዮች፣ በዳይ የተባለው እዚህ ጋር ማን ነው? ከሃዲያኖች ናቸው። ለምንድን ነው በዳዮች ካፊሮች ብለን የሰየምነው ከተባለ ወልካፊሩነ ሁሙ ዛሊሙን በማለት አላህ ተናግሯልና ማለት ነው። ወኢነ እነሆ እኮ ሊለዚነ ዘለሙ ለነዛ ከሃዲያኖች ለበዳዮች ዐዛበን ቅጣት አላቸው፣ ዱነ ዛሊክ ከዚህ ውጪ ደግሞ ዱንያ ላይ ከሚደርስባቸው ቅጣት ውጪ ማለት ዱነ ዛሊክ በደንብ ልብ በሉ። ከዚህ ውጪ ሲል ከምንድን ነው? ከዱንያ ቅጣት ውጪ። እደግመዋለሁ። ዱነ ዛሊክ ከዚህ ውጪ ሲል ከዱንያ ቅጣት ውጪ ደግሞ አለላቸው። ወላኪን ነገር ግን አክሰረሁም አብዛኞቹ ላ ያዕለሙን ይህንን ምን አይሉ አያውቁም። ከዛ ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን አላቸው? ምን አላቸው? ሲዘጋ ማለት ነው። በቃ ሊዘጋው አንተ ላይ ብዙ ሴራን አሲረዋል፣ ብዙ ነገርን ዶልተዋል፣ አሰቃይተዋል፣ ከሀገር አስወጥተዋል፣ ጫማ ደም እስኪሞላው ድረስ ቀጥቅጠዋል፣ መትተዋል፣ ብዙ ነገር አድርገዋል። ምን ያላደረጉት አለ? ያደረጉትን ከመቁጠር ይልቅ ያላደረጉትን መቁጠር ይሻላል። ነቢይ ላይ ያደረጉት ነገር ማለት ማዛሊክ ግን አላህ ምን አለ? ወስቢር ታገስ፣ ሊሑክሚ ረቢክ ለጌታ ፍርድ ታገስ፣ ለጌታ ፍርድ ታገስ፣ አላህ ለወሰነው ውሳኔ ታገስ። ፈኢነከ ምንም ቢሆን ምንም ፈኢነከ አንተ እኮ ቢአዕዩኒና አንተ ባይናችን ነህ። አንተ የምትወደውን አካል ነው እንደዚህ የምትገልጸው። አንተ ፊ አዕዩኒ ትላለህ። ግልጽ ነው። በጣም የምትወደውን አካል የምትገልጽበት ገለጻ አንተ አይኔ ውስጥ ነህ፣ አይኔ ስር ነህ የምትለው ገለጻ። አላህ ለነቢ እንዴት አይነት ገለጻ እንደገለጸ ብቻ ልብ በሉ። ሰለዋቱ ረቢ ወሰላሙ ዐለይሂ። ፈኢነከ ቢአዕዩኒና አንተ እኮ በአይናችን ስር ነህ። አንተን እንቆጣጠርሃለን፣ እናይሃለን፣ የነካህን እናሳየዋለን። አላህ ነው ቃል የገባው። ነቢይ ላይ ያልተረባረበ ማን አለ? ለእያንዳንዱ የሚገባውን አላህ ሰጠ፣ ለሁሉም። አሁንም የእሳቸውን ዲን የእሳቸውን ስም አጠለሻለሁ ያለን አላህ የሚገባውን ይሰጠዋል። ቀን ይርዘም እንጂ አላህ ከያዘው አይለቀውም። واصبر لحكم ربك فإنك بأعيننا። ሌላኛው ትምህርት የምንወስደው ነገር አለ። የእሳቸውን ሊዋ የያዘ፣ የእሳቸውን ባንዲራ የያዘ፣ በሱናቸው ላይ የቆመ፣ ቁርአን ሐዲስ ያለ ማንም ይረባረብ ማንም ሰብር አድርግ እንጂ ድሉ ላንተ። ጊዜ ይርዘም እንጂ ድሉ ላንተ። የእሳቸውን ሱና ይዞ የእሳቸውን መንገድ ይዞ የሚወድቅ ማንም የለም። እርግጠኛው ፈተና ቢበዛ እንጂ አትወድቅም። ባጢል ግን ዛሬ ቢያሸበርቅ ነገ ይደበዝዛል። አልሐቁ አብለጅ ወልባጢል ለጅለጅ። ሐቅ ሁሌም ያንጸባርቃል። ባጢል ግን ሁሌ እየጨለመ እየጨለመ ነው የሚሄደው። መጀመሪያ ቦግ ይላል፣ ከዛ እያለ ነው የሚሄደው። ከዛ ምን አላቸው? ወሰቢሕ፣ እሱን ተዋቸው። ወሰቢሕ ጌታን አጥራ፣ ቢሐምድ ረቢከ ጌታን ከማመስገን ጋር አጥራ። አያችሁ፣ ማጥራት ብቻ አንድ ላይ ነው አላህ ያቆራኘው። ወሰቢሕ ቢሐምድ ረቢክ ጌታህን ከማመስገን ጋር አጥራው። ሒነ ተቁም የቆምክ ጊዜ። የቆምክ ጊዜ ምንድነው? የተለያዩ ፕሮግራሞችን አድርገህ ስታበቃ ሊሆን ይችላል ከፊሎች እንደፈሰሩት። ሌሎቹ ደግሞ በሌሊት ክፍለ ጊዜ ለሰላት የቆምክ ጊዜና የሚል ትርጓሜም ይሰጧሉ። ነቢዩ በሁሉም ሁኔታ አሳይቷል። አላ የህተሚል ሀዛ ወሀዛ ፕሮግራሞችን አድርገህ የቆምክ ጊዜ ስትል ወይም ለሰላትም ቢሆን ያስኬዳል። ነቢ ሰለላሁ ዐለይሂ ወሰለም ሱብሓነከ አላሁመ ረበና ወቢሐምዲከ አሽሀዱ አን ላ ኢላሃ ኢለላህ አስተግፊሩከ ወአቱቡ ኢለይክ ይላሉ ሲቆሙ የሆነ ፕሮግራም ጨርሰው። ሱብሓነከ አላሁመ ወቢሐምዲከ ወተባረከ ወተዓላ ጀድክ ወላ ኢላሃ ገይሩክ ግልጽ ነው አለ። ሰላት ላይ ማለት ሒነ ተቁም ሁለቱንም ይይዛል ማለት ነው። ወሰቢሕ ቢሐምድ ረቢከ ሒነ ተቁም ወሚነ ለይሊ ከሌሊቱም ክፍለ ጊዜ፣ ከሌሊቱም ክፍለ ጊዜ ፈሰቢሑ አጥራው ጌታ አጥራው ለሱም ተዋደቅ። ወኢድባረ ኑጁም ከዋክብትም ኋልዮሽ ስትሄድ ስትጠልቅ ማለት ነው። ወኢድባረ ኑጁም ከዋክብት ኋልዮሽ ስትሄድ ሲል ስትጠልቅም፣ ይሄ ደግሞ መቼ ነው? ሊነጋ ሲል ከዋክብት ወደ መግቢያዋ ትጠልቃለች። ይሄ ደግሞ ምን ይላሉ ከፊል ዑለማዎች? የፈጅር ሁለት ረካ ነው ይላሉ። ልክ ማለት ነው። ኢድባረ ኑጁም በዛ ሰዓት ነው ይገባል፣ ሁለት ረካው መሰግድበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የፈጅር ሁለት ረካ ኸይሩ ሚን ዱንያ ወማ ፊሃ ብለዋል። ዱንያና ዱንያ ከያዘችው ይበልጣል አሉ። አስባት እቺ አሁን የምትሮጥላት ልሙትላት እያልክ ማለት ነው ማንነትህን የጣልክባት ዱንያ ከሁለት ረካ የፈጅር ሱና እንኳን አትበልጥ። ከፈጅር ሰላቱ አይደለም ከሱና እንኳን አትበልጥ። አላየ ሐሊን ወኢድባር ኑጁም ከፊል ዑለማዎች ፈሰቢሑ አጥራው ወኢድባር ኑጁም ከዋክብት የጠለቁ ጊዜና ሐልዮሽ የሄዱ ጊዜና ሲል ፈጅር ሰላትንም ሊሆን ይችላል፣ ሱናውንም ሊሆን ይችላል። ወልዕልሙ ዐንደላህ። አላህ Subhanahu Wa Ta'ala እንግዲህ ሰብር ማድረግ እንዳለባቸው የአላህን ነቢ በመገሰጽ አንቀጹን ደምድሞታል። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.